ሀብታሙ አንተነህ፣ ሀብታሙ አንተነህ፣ ሀብታሙ አንተነህ። ጎጆ እስካላጣ ዝናብ መጠለያ፣ የምትለብሰው ካለ ብርድ መከለያ፣ ጤና ካልጎደለ እንዳንተ ሀብታም ማነው? አልሐምዱሊላህ ብለህ አመስግነው። አልሐምዱሊላህ ያ ከሪም፣ አልሐምዱሊላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናችሁ? እኛ አልሐምዱሊላህ ደህና ነን። ተመልካቾች ዛሬም በአዲስ ቪዲዮ በአዲስ አባትን በማስደሰት ፕሮግራም ተመልሰናል። ዛሬ አንድ አባታችንን እናስደስታለን። ይሄ አባታችን የምታዩት ከኋላ የምታዩት ቤት ታሁን በፊት ያልተመረገ ነበረ። በዩቲዩባችን ስር የሚገኝ የዋትሳፕ group ኑ አቅመ ደካሞችና የቲሞችን እንርዳ የሚል የዋትሳፕ group ከዛ በተወጣጣ ብር ዛሬ የአባታችንን ቤት በምታዩት መልኩ ተመርጎ ቤታቸው ከንፋስና ከዝናብ እንዲተርፉ ቤታቸውን ከዝናብና ከንፋስ እንዲተርፉ አድርገን በምታዩት መልኩ ተመርጎላቸዋል። እንደምታዩት ቤቱ አሁን ከውጭ ላይ ነው የምንገኘው። በዚህ መልኩ ተመርጓል። ምንም እንግዲህ እዚህ ጋር ከታች በኩል የምታዩት ይሄ የውሃ ልክ ቦታ ነው የተተወው። ከውስጥም በኩል እናሳያችኋለን። ለየት ያለውና ዛሬ ደግሞ ለእኒህ ለአባት በጣም ብዙ ጊዜ ሲጠይቁት የነበረው ቀበሌውንም የውሃ ልማቱንም እየጠየቁት የነበረው ጉዳይ ነበረ። አባታችን የዚህ ቤት ባለቤት አይነ ከሪም ናቸው። ምንም ነገር ማየት አይችሉም። በዛም ምክንያት ባለቤታቸውም ደካማ ናት። ውሃ ሁልጊዜ ይቸገራሉ ውሃ ለመቅዳትና የውሃ ጉዳይ ሁሌ እያስቸገራቸው እየታገሉ ነበረ እና አንድ እህታችን ለብቻዋ በላከችው አንድ እህታችን ለዚህ ለአባታችን ብላ በነየተችው ብር እኛ ደግሞ የእህታችን የላከችውን በእሷ ስም ለብቻዋ ለእኒህ ለአባታችን የምታዩትን ቧንቧ እዚጋ አስገብተናል። እንግዲህ አባታችን አሁን ባለቤታቸውም ሆነች እነሱ ምንም አይነት ውሃ ሩቅ መሄድ አያስፈልጋቸውም፣ ወይንም በየቦታው እየሄዱ መጠየቅም ሆነ መግዛት አያስፈልጋቸውም። አሁን በራቸው ላይ በምታዩት መልኩ ውሃውን ቆጣሪ አስገብተንላቸው በራቸው ላይ ውሃ እንዲቀዱ አድርገንላቸዋል። አልሐምዱሊላህ ይሄ ትልቅ ስራ ነው። ወላሂ እኒህ አባታችን ከምንም በላይ ነው ደስ ያላቸው። እንደምታዩት ሁሉም ነገር አዲስ ነው፣ አዲስ ነው የተገጠመው። ውሃውንም እንግዲህ ለማሳየት ያክል በምታዩት መልኩ ነው። ያው እንዲህ ውሃውን እንግዲህ አስገጥመንላቸዋል። በበራቸው ላይ ውሃም እንዲጠቀሙ ተደርጓል ማለት ነው። ውስጥ ያለውንም ነገር እስኪ ያሳያችኋለሁ፣ ተከተሉኝ። የኒህ የአባታችን ቤት በጣም ያረጀና የቆየ ቤት ስለነበረ ቤቱ ጭቃው መሸከም እንዲችል ኮረት ቢገባለት የሚል ሀሳብ ካናጦች ደርሶን ያንን በመስማት ደግሞ እኛም ለኒህ ለአባታችን ቤታቸውን ኮረት አስገብተንላቸዋል። ቤቱ ጥንካሬ ይኖረዋል በሚል በዋትሳፕ የሚገኘው group አማካኝነት ነው ይሄም ኮረት የገባው። እንደምታዩት ይሄ ቤታቸው ተመርጎ እንግዲህ ጨለማ ሆኗል። አሁን ውስጥ ራሱ በጣም ጨለማ ነው። ታሁን በፊት የኒህ አባታችን ቤት በዚህም ጋር ንፋስ፣ ፀሐይ፣ ጨረር ምናምን ነበረ። አሁን በምታዩት በጣም በደህና ሁኔታ ተመርጓል። እዚህ ጋርም ደግሞ ሌላ አንድ ክፍል አላቸው። ይሄም ክፍላቸው በምታዩት መልኩ ተመርጎ አልቋል። ማለትም እንግዲህ የአባታችን ቤት ከውስጥም ከውጭም ተመርጎ አልቋል። ዛሬ ደግሞ እኛ እንግዲህ ቤቱን ከተጨረሰላቸው ሁለት እህቶች በላኩልን አማካኝነት የእነሱን ቤት ደግሞ እንፈርሽላቸዋለን፣ ማለትም እናበጃጅላቸዋለን። ኢንሻአላህ ያንን እስከ መጨረሻ ድረስ ተከታተሉን። አሁን እንግዲህ እንደተለመደው የአባታችንን ቤት ይበጃጅላቸዋል። አሁን ያለው እንደምታዩት እዚህ ጋር አንድ ፍራሽ አለ። ይሄ ፍራሽ እዚህ ጋር አለ። ሌላ ፍራሽ ደግሞ ከታያችሁ ቤቱ ያው ከመመረጉ የተነሳ በጣም ጨለማ ነው። እዚህ ጋርም ደግሞ ሌላ አንድ ፍራሽ አላቸው። እዛ ጋር አንድ ፍራሽ አላቸው። ከዚህ ውጭ ምንም ነገር የላቸውም። ልጆች አላቸው። እኒህ አባታችን ባለቤታቸው አለች። ሁለት ፍራሽ አላቸው። ከዛ ውጭ እዚህ ጋር ነው ማለት ነው የሚያድሩት። እኛ ግን ዛሬ ይዘን የመጣነውን ነገር እስኪ እንግዲህ በምታዩት ቦታ ላይ አበጃጅተን አስተካክለን እናነጥፍላቸዋለን። እስከ መጨረሻ ድረስ ተከታተሉን። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። እንዲህ መሳኪኖችን መርዳትና ማስደሰትም የምትፈልጉ ከስር በሚገኘው ቁጥራችን እኛም ማግኘት ትችላላችሁ። እኛ ባዘዛችሁም መልኩ መሳኪኖችን እናስደስትላችኋለን። ለእነሱ ይሆናል የሚለውን ነገር ገዝተን እናደርስላችኋለን ኢንሻአላህ በአላህ ፍቃድ። ለዛሬ እንግዲህ የኒህ አባታችንን ቤት እስኪ እናበጃጅና አባታችንን surprise እናደርጋለን። አባታችን ባለቤታቸው ቤት የሉም።
እንግዲህ እንደዙ የስራ ካገኘው ብላ ለአንዳንድ ነገር ወጥታለች ብለውናል። እነሱ ደግሞ አይነ ከሪም ስለሆኑ አሁን በፊት የአንድ አይነ ከሪም እናትን ቤት አበጃጅተናል። ዛሬ ደግሞ የኒህም አይነ ከሪም አባት በር ላይ ተቀምጠዋል። ያው ይሰማሉ እንጂ ጆሯቸው ቤታቸው ውስጥ ምን እየተፈጠረ እንደሆነ አያውቁም። ስለዚህ ያው እነሱ መሄድ አያስጠበቅባቸውም ማለት ነው። በኋላ በእጃቸው ነው ዳብሰው የሚያዩት የተሰራላቸውን ነገር። እኛው እናበጃጃለን። እስከ መጨረሻ ድረስ ተከታተሉን።
አላህ ካልነፈገ የተሟላ አይምሮ፣ እጅ ካልዛለብህ ከሰራ ሳምሮ፣ እግር ካደረሰ ልብ ያሻው ቦታ፣ ሀብታም ነህ አመስግን የዓለሙን ጌታ። ጥሬ መጎርደሚያ ጥርስ ካልነፈገ አላህን አመስግን ለምን ትሰንፋለህ? እሱ ሂሳብ ያውቃል የዓለሙ ቀማሪ። አልሐምዱሊላህ ላለው ሰው ጀማሪ። ሀብታሙ አንተነህ፣ ሀብታሙ አንተነህ፣ ሀብታሙ አንተነህ፣ ሀብታሙ አንተነህ። ምግብ የሚያስመርት ህመም ከሌለብህ እወቀው በዓለም ላይ ሀብታሙ አንተነህ። እንቅልፍ ካላሳጣ ተኝተህ ከነካ ሀብታሙ ሰው አንተነህ፣ አላህ ነው ጠበቃ። የዝናቡን ጌታ የፀሐዩን ጌታ የሚቆም የሚፈር ባንዴ ሁሉም ቦታ የማይመረመር ሁሉን ቻይ በሆነው።
ውድ ተመልካቾቻችን አሁን በምታዩት መልኩ የመጀመሪያው ምንጣፍ እንደዛ አንጥፈነዋል። ይሄን አልጋ ቤት ለማድረግ አስበን ነው እኛ እንግዲህ በራሳችን እቅድ እና ይሄ እዚህ ጋ አልጋ ቤቱ ነው። ያ ደግሞ መጀመሪያ ላይ ያነጠፍነው ሳሎን ነው። አሁን እንግዲህ የሚቀረን ፍራሾቹን ማንጠፍ ነው። እዚህ ጋ ያው ይታያችሁ ከሆነ እዚህ ጋ ያው ሳሎን ለማድረግ ነው እንግዲህ ያቀድነው። እዚህ ጋ ለሳሎን የሚሆኑ ፍራሾች እናደርጋለን። እዛ ጋር ደግሞ ለአባታችንና ለእናታችን የሚሆኑትን ፍራሾች እናስገባላቸዋለን። ተከታተሉን። እንግዲህ እየጨረስን ነው። አብራችሁን ቆዩ።
የሚያጣው ምን አለ በስሙ የለመነ፣ የማይመረመር ሁሉን ቻይ በሆነ የሚያጣው ምን አለ በስሙ የለመነ። ሀብታሙ አንተነህ፣ ሀብታሙ አንተነህ። ጆሮ ክፉ በጎ ለይቶ ከሰማ፣ ዓይን አጥርቶ ካየ ካልሆነ ደካማ፣ ልብ ደም ከረጨ ሳምባ የርብጎ፣ አላህ ምን ያድል ከዚህ በላይ በጎ፣ አላህ ምን ያድል ከዚህ በላይ በጎ፣ አላህ ምን ያድል ከዚህ በላይ በጎ።
እሺ ውድ ተመልካቾቻችን በምታዩት መልኩ የአባታችንን ቤት እንግዲህ አበጃጅተን ጨርሰናል። Already የአልጋ ቤቱን በምታዩት መልኩ ተንጥፎ አብቅቷል። እንደምታዩት ነው እንግዲህ አልጋ ቤቱ በጣም ውብ ሆኗል። ሳሎኑም ያው ጨለማ ነው። ቅድም ለመንገር እንደሞከርኩት ጨለማ ነው። በዚህ ጋር እንዲታያችሁ ሳሎኑ ያው ሁለት ፍራሽ ተደርጎበት በጣም ምርጥ ሆኗል። አባታችን አሁን እንደምታዩት ይሄ ጓዳችሁ ነው። መኝታ ቤታችሁ መኝታ ቤቱን እዛ አድርገነዋል።
በጣም ጥሩ ይመቻች አባ።
ይሄው መኝታ ቤቱን እዛ አድርገንላችኋል። በቃ ይሄ እዚህ ነው እንግዲህ የምታድሩት እናንተ ኢንሻአላህ ከእንግዲህ በኋላ ይሄ ለመኝታ ቤት እንዲሆን አድርገነዋል። ያ ደግሞ እዛ ጋር ደግሞ ሳሎን አድርገንላችኋል። ቡና ስትጠጡ ስትቀመጡ እንግዳ ጋር ቀን መዋያ ያንን አድርገንላችኋል። ይሄ ለመኝታ ደግሞ እንዲህ አድርገን አበጃጅተንላችኋል።
በጣም ጥሩ።
ይሄንን እንግዲህ የቤቱን እንደዚህ ያበጃጀነውን በሁለት እህቶች አማካኝነት ነው እንደዚህ ያደረግነው። ቤቱ ደግሞ በምታዩት መልኩ እንግዲህ አብረንም እያየነው ነበረ ከመቦኳቱ ጀምሮ። እናንተ እዚሁ ውጭ ላይ ሆናችሁ እየጠበቃችሁ ነበር። ሌላ ቤትም እንውሰዳችሁ ብላችሁ እምቢ ብላችኋል። እንግዲህ ቤቱም እንደምታዩት ተመርጎ አብቅቶ አሁን ዛሬ ጨለማ ሆኖ ለመቅረጽ ራሱ አልተመቸንም።
እውነት ነው።
አዎ ጨለማ ሆኗል። እና እስኪ ምን ተሰማችሁ?
እኛ ምን ይሰማል? በጣም ደስታ ነው የተሰማን። በጣም ደስታ ተፀሐይ ተነፋስ ተዝናብ ተስንት ፍላሉ ተፀሐይ በብርድ ተቃጠሎ ላይ ቤታችን ያስገባን ወንድሞቻችን ባሉበት ይደሱልን፣ ባሉበት አላህ ያቆይልን።
አልሐምዱሊላህ። አልሐምዱሊላህ። አሚን አሚን። አሚን አሚን። ውድ ተመልካቾቻችን ያው ቅድም እንደነገርኳችሁ የአባታችንን የሼህ ሀሰንን ቤት እንዲህ ተመርጎ አሁን እንግዲህ ጨለማ ነው አልኳችሁ። ጨለማ እንዲሆን ተመርጎ ለነሱ ምቹ እንዲሆን ያደረጉት በዩቱባችን ስር የሚገኘው ዋትሳፓችን group ነው። ከነዛ ውስጥም ደግሞ አንድ ወንድማችንን ዛሬ ከኛ ጋር ቤቱንም እያበጃጀ ነበር። እሱም አብሮናለ። እስኪ እሱም ሚስት የተሰማውን እንጠይቀዋለን። ወንድሜን ወደዚህ ጋብዘዋለሁ። እሺ ተመልካቾቻችን፣ ወንድሜ እንግዲህ ያው መጥቷል። እስኪ እንግዲህ ያው እኛ ያለነው እዚሁ አልጋ ቤቱ ጋር ነው። ምክንያቱም ብርሃን ይሄ ይሻላል፣ በመስኮት በኩል ብርሃን ይገባል። ሳሎኑ በጣም ጨልሟል እንግዲህ እንትን ከማለቱ የተነሳ። እስኪ ወንድሜ እንግዲህ አይተኸዋል እንግዲህ የአባታችንን ቤት አሁን በፊት ምን እንደሚመስልም ታውቀዋለህ። አሁን እስኪ ያለውን ነገር እንዴት አየኸው? አሁንስ እስኪ አንተ በበኩልህ እስኪ ምን ተሰማህ የምትለውም ነገር ካለ የምታስተላልፈውም ነገር ካለ እድሉን ለአንተ ልስጥ። ምክንያቱም ይሄ group እንግዲህ አሁን በዋትሳፓችን በዩቱባችን ስር የሚገኘው group ከነሱ ውስጥ አሁን አንዱ አባል ሆነሃል። ከዛም ጉዳዩ ይመለከተኛል ብለህ ከእንግዲህ በኋላ ሌት ከቀን ለመከታተልና የሚያስፈልገውን ነገር ለመርዳት ከኛ ጋር ተቀላቅለሃል። አሁን የተሰማህን ነገር ጠቅለል አድርገህ የሀሳብህን ትገልጽልናለህ።
ቢስሚላህ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የዚህ ዩቲዩብ ተከታታዮች ወላሂ ያው ሁለት ነገሮችን ማመስገን እንፈልጋለን። አንደኛ በዚህ ማህበራዊ ሚዲያን በቃ በተለያየ በመጥፎ ነገር የሚጠቀሙ ሰዎች ባሉበት ዓለም በብዛት በሚጠቀሙ ባሉበት አገር እንደዚህ አይነት ለከይር ነገር የተሰባሰበ የማህበራዊ ሚዲያን መጠቀም በራሱ ወላሂ እናንተ ልትኮሩና አላህም ደግሞ የበለጠ ለእናንተ የበለጠ ከዚህ የበለጠ ስራ እንድትሰሩ አላህን እንዲደግፋችሁ ዱዓ እናደርጋለን። አላህ ስራችሁን ይቀበላችሁ። ሌላው ደግሞ እህቶች ወንድሞች ልትኮሩ ይገባል። ወላሂ ይህንን ሰው እኛ እናውቀዋለን፣ አባታችንን እናውቃለን፣ ምን አይነት ህይወት ውስጥ እንደሚኖሩ ቤታቸው ምን እንደነበረ ጎረቤትም ቅርብ ስለነበርን ማለት ነው። በዚህ መንገድ አስታውሶ ያደረገ ወላሂ የለም። ሁሴንን በጣም የማመሰግነው ነገር ወላሂ እንዴ ጎርጉሮ እዚህ ቦታ መምጣቱ በራሱ አላህ ጀዛውን ይክፈለው ሁሴን እንላለን። እህቶቻችንም ደግሞ ልትኮሩ ይገባል። ለመጥፎ ነገር ሰዎች ተሰባስበው መጥፎ ነገር ለማድረግ ገንዘቦቻቸውን በመጥፎ ነገር የሚያውሉ ስንት ሰዎች እያሉ በዚህ በከይር ነገር ስለ አዋላችሁ ገንዘባችሁን ልትኮሩ ይገባል። አላህ እጥፍ እጥፍ አድርጎ የሚመነዳችሁ ያደርጋችሁ። በዱንያም በአኼራ ያስደስታችሁ። የሰዎችን እንዳስደስታችሁ ኑሯችሁን አላህ ያስተካክል። ጥሩ ጥሩ ሷል የሆኑ ልጆችን አላህ ይስጣችሁ ነው የምንለው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንግዲህ ወንድሜ ጠቅላላ አድርጎ ሀሳቡን ለመግለጽ ሞክሯል። እንግዲህ ጀዛከላህ ኸይር እንላለን። አሁን ደግሞ ቤቱን እንደዚህ ውስጡ እንዲበጃጅ ያደረጉት ሼህ ሀሰን ሁለት እህቶች ናቸው። ዛሬ ይሄ ቤታችሁ ይሄ ፍራሽ እንዲህ ተገዝቶ ምንጣፉ ተገዝቶ ሁሉ ነገሩ መከዳው ተገዝቶ እንዲስተካከል ያደረጉት ሁለት እህቶች ናቸው እንዲህ ያደረጉት። እስኪ ሌላም አንድ ስጦታ አለ፣ እሱን ልስጣችሁና ለእናንተ ለአንቱና ለባለቤታችሁ የሚሆን አንድ ብርድ ልብስ ይዘንላችሁ መጥተናል። ይሄ ለሁለታችሁ የሚሆን ብርድ ልብስ ነው።
በጣም ጥሩ።
አሁንም ደግሞ ሌላ ደግሞ ይሄን እዚህ ጋር አስቀምጦት፣ አሁንም ሌላ ብርድ ልብስ ደግሞ እዩት እዚህ ጋር። አሁንም ይሄም ትልቅ ብርድ ልብስ ነው። ይሄ ደግሞ ለልጆቹ የሚሆን ነው። እንግዲህ ብርድ ነው፣ ክረምት ነው የሚመጣው። ከእንግዲህ ልጆቹ አንድ ብርድ ልብስ በአንድ ለብሰው ይተኛሉ ትናንሽ ስለሆኑ፣ እናንተ ደግሞ አንድ ብርድ ልብስ ለሁለት ትለብሳላችሁ።
በረካ አላህ ያርጋቸው።
አሜን። እና ከነዚህ እህቶቻችን መካከል አንደኛዋ እህታችን ያው ልጄን ትንሽ በዚህ በ game የሚባል በሞባይል የሚጫወቱት ነገር ላይ እየተጠመደችብኝ ነው። ቁርአንም ትቀራለች፣ ትምህርትም ትማራለች። ግን ከእንቅልፏ ስትነሳ ይሄን ነገር ታዘወትራለች እና ይሄን ነገር እንድተውልኝ ዱዓ አርጉልኝ፣ እኔንም ደግሞ ትንሽ ያመኛል አላህ እንዲያሽሬ ዱዓ አርጉልኝ ብላለች። ያችኛዋም እህቴ ደግሞ ባትናገርም እሷም አላህ ያሳቧን እንዲያሳካላት ዱዓ ያስፈልጋቸዋል።
የሙራዳቸውን አላህ ያርግላቸው። ሙራዳቸውንም የቀልባቸውን በሆዳቸው ያሰቡትን በቀልባቸው የቋጠሩትን አላህ እንግዲህ ለሁላቸውም ትንሽ ትልቅ ሳይል ሴት ወንድ ሳይል የሙራዳቸውን የቀልባቸውን ዲን የያዘውን በረካ የያዘውን ተምኪን የያዘውን እጣ ለነሱ አድርገ አላህ ያርግላቸው። ዛሬ የሚያስመቻቸው ነገ የሚያስመቻቸው እድል የሚያሞናድል፣ ቀጥ ያለውን ታላህ መንገድ የማያስገልለውን፣ አላህ መንገድ ላይ የሚያቆመውን፣ በቁርአን፣ በሶላት፣ በዲን፣ በሀያት፣ በዑምር፣ በርዝቅ፣ በበረካ የሚኖሩ አላህ ያርጋቸው። ምላሳቸውን ደግሞ ለዲን ለቁርአን አላህ ያርገው። ቢዘገን የማያልቅ እንደ ባህር ቢጠልቁት እዛው ድረስ ለወንድም ብለው ይሄን ሁሉ ደረጃ የደረሱትን ዛሬም በአዱንያ ላይ አላህ ያስደሳቸው።
ተመልካቾቻችን እንደምታዩት ነው የዛሬ ፕሮግራማችን። በመጨረሻ ወንድም የሚያስተላልፈው ነገር ካለ እድሉን እሰጠዋለሁኝ።
ነገር አባታችን ዱዓ አድርገውላችኋል እህቶች። እኔም አሁን ደግሞ የምነግራችሁ ልትኮሩ ይገባል። አሁንም በኸይር ስራ በኸይር ነገር ላይ ተረባረቡ። ዱንያ ምንም ማለት አይደለችም። ዛሬ ተገኝቶ ነገ የሚጠፋ ነው እና ደግሞ በዚህ በኸይር ነገር ገንዘባችንን ማዋል በዱንያ በአኼራ የሚጠቅመን ስለሆነ በኸይር ነገር ላይ እንደዚህ መረባረቡ ኸይር ነው። ቀጥሉበት፣ ግፉበት ነው የምለው። ማህበራዊ ሚዲያን በአግባቡ መጠቀም ያስፈልጋል። ለኸይር ነገር መጠቀም ያስፈልጋል። በጣም በጣም የሚያሳዝን ጊዜ ላይ ስላለን ማህበራዊ ሚዲያን በአግባቡ እንጠቀም። ልጆቻችንን በተርቢያ የምናሳድግ ያድርገን። ዋናው ነገር ልጆች ቤተሰቦቻቸውን እንዲመስሉ ማድረግ፣ እናት ጥሩ አባት ጥሩ ከሆነ እኛ እንዲመስሉ በቻለ መጠን ማድረግ፣ በተርቢያ እንዲያድጉ ማድረግ ነው። አላህ ሀጃችሁን ያውጣላችሁ። አላህ ልጆቻችሁን ሷሊህ ደግ ያድርግላችሁ። ነገ የውመል ቂያማ እነዛ ሐፊዝ ቁርአን የሐፈዙ ልጆች እንደዚህ አይነት ነገር አላህ የሚያለብሳቸው እናትና አባቶችን የሚያለብሳቸው ልብስ አለ፣ የክብር ልብስና እንደዚህ አይነት ሐፊዘል ቁርአን የሚሆኑ ልጆቻችሁን ያድርግላችሁ። ያላገባችሁም ካላችሁ አላህ መልካም ትዳርን ይስጣችሁ። ዱንያ ደግሞ ማለት ነው የምትመጻደቁበት የምትኮራሩበት ሳይሆን ለሚስኪኖች፣ ለችግር፣ ለደካሞች የምትደርሱባትን፣ የአላህን ቤት የምትገነቡበትን እና ለኸይር ነገር የምታውሏትን አላህ የተባረከችን ዱንያ አላህ ይስጣችሁ። ቤተሰቦቻችሁን የቤተሰብን ሐቅ የጓደኛን ሐቅ የምትጠብቁ አላህ ያርጋችሁ። በርቱ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
እሺ ውድና የተከበራችሁ የቻናላችን ተከታታዮች በምታዩት መልኩ የዛሬ ፕሮግራማችንን እንግዲህ በዚህ መልኩ ጨርሰናል። ይሄን ነገር ላረጋችሁ እህትና ወንድሞች አላህ ጀዛችሁን እጥፍ ድርብ አድርጎ ይክፈላችሁ። ኢንሻአላህ በሌላ ፕሮግራም እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።